ሰላም ጤና ይስጥልን ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋህዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። በተከዜ ወንዝ ጀልባ ተሳፍረው ከሰሃላ ሰየምት ወደ ዝቋላ ሲጓዙ የነበሩ 19 ሰዎች ሕይወታቸው አለፈ። ሐምሌ 20 ቀን ከቀኑ 6 ሰዓት ገደማ ከዋግኽምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩ በግምት 26 ሰዎች ውስጥ 19 የሚደርሱ ሰዎች ሕይወታቸውን ማለፉ የሰሃላ ሰየምት ወረዳ አስተዳዳሪ ሲሳይ ብሩ ገልጸዋል። ከ26ቱ ሰዎች አንድ ሕፃንን ጨምሮ ሰባት ሰዎች በአስቸጋሪ ሁኔታ ሕይወታቸው ተርፏል ያሉት አቶ ሲሳይ የሟቾቹ ቁጥር ከዚያ በላይ ሊሆን ይችላል ብለዋል። አደጋው ከደረሰ በኋላ የሟቾችን አስከሬን ለመፈለግ በተደረገው ጥረት ይህ ዜና እስከተጠናከረበት ድረስ የሁለት ሰዎች አስከሬን መገኘቱን ተናግረዋል። ዋናው አስተዳዳሪ ሕይወቱ የተረፈው አንድ ሕፃን ከፍተኛ ጉዳት ስላስተናገደ ወደ ሰቆጣ ተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሲላክ የተቀሩት ስድስቱ መሸ ጤና ጣቢያ ገብተው የሕክምና ክትትል እየተደረገባቸው ነው ብለዋል። ከ4 ዓመታት በላይ ከጥቅም ውጭ የሆነውና እስከ ሰኔ ወር መጨረሻዎቹ ድረስ ይጠናቀቃል ተብሎ የነበረው ከሰሃላ ዝቋላ የሚገኘው የተከዜ የብረት ድልድይ በተያያዘለት ጊዜ አለመጠናቀቁ የሰውን ሕይወት መቅጠፉን እንዲቀጥል ምክንያት መሆኑን አቶ ሲሳይ መግለጻቸውን አሳውቋል። ተዋህዶ ሚዲያ ማዕከል በአደጋው ሕይወታቸውን ላጡ ወገኖች ነፍሶቻቸውን በቅዱሳን ጎን እንዲያኖርልን ለወዳጆችና ዘመዶች መጽናናትን ይመኛል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ወቅታዊ ጉዳይን አስመልክቶ መግለጫ ሰጡ። በመግለጫቸውም በፈረንሳይ ፓሪስ በተካሄደው የ2024 ኦሎምፒክ መክፈቻ መርሃ ግብር ላይ የታየው ድርጊት የክርስትናን ጥላቻ ያሳየና ፍጹም ተቀባይነት የሌለው ኢሞራላዊ ድርጊት ነው ያሉ ሲሆን፣ የኦሎምፒኩ የመክፈቻ ስነ ስርዓት ላይ የተደረገው ይህ ድርጊት በመላው ዓለም የሚገኘው የክርስቲያን ማህበረሰብ ስነ ልቦና የጎዳ እና የሃይማኖትን መከበር መብት የሚጋፋ ነው። መድኃኒታችን በወንጌሉ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ያለውን ቃል በማሰብ ዓለም በክርስትና ላይ የምታሳየውን ጥላቻ የተሞላበት ድርጊት በትዕግስት ልንመለከተው እንዲሁም እስከ መጨረሻ የሚጸና ግን እርሱ ይድናል የሚለውን የተስፋ ቃል በማሰብ ምንም እንኳን ስድቡ፣ መከራው፣ ስደቱ ቢበረታም ጸንተን መቆም ያስፈልጋል በማለት አባታዊ መልእክታቸውን ያስተላለፉ ሲሆን፣ ዓለም አቀፍ ማህበረሰብም እንዲህ ያለውን ያለመቻቻል መግለጫዎችን በማውገዝ በጽናት ሊቆም እንደሚገባ እንዲሁም በፍቅርና በመተሳሰብ ትምህርቶች እየተመራን የመከባበር ባህልን እንድናሳድግ እናሳስባለን በማለት መግለጫ ሰጥተዋል። በተያያዘ ዜና ክርስቲያኖች በፈረንሳይ ፓሪስ በመከናወን ላይ በሚገኘው ኦሎምፒክ መክፈቻ በቀረበው የኃጢአት ትርኢት ቁጣቸውን እየገለጹ ይገኛል። በፈረንሳይ ፓሪስ በመከናወን ላይ በሚገኘው ኦሎምፒክ የጌታችን የመድኃኒታችን ኢየሱስ ክርስቶስ የመጨረሻውን ራት ስዕል አስመስሎ በቀረበው የግብረ ሰዶማውያንና ጾታ የለወጡ ገጸ ባህሪያትን ትርኢት የዓለም ክርስቲያኖችን አስቆጥቷል። በአሜሪካ የግብጽ ኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ኦሎምፒክ ኮሚቴውን ወቅሰው ክርስቲያኖችን ይቅርታ ሊጠይቅ ይገባልም ብለዋል። በሰሜን አሜሪካ አገልግሎት በመስጠት ላይ የሚገኙ የተለያዩ የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን አህጉረ ስብከት ሊቃነ ጳጳሳት በድርጊቱ ተቃውሟቸውን አሰምተው መግለጫ አውጥተዋል። የኦሎምፒኩ አዘጋጆች ለክርስቲያኑ ማህበረሰብ ይቅርታም እንዲጠይቁ በመግለጫቸው ጠይቀዋል። የካቶሊክ ቤተ ክርስቲያን የፈረንሳይ ጳጳሳት ጉባኤ በድርጊቱ ዙሪያ ባወጣው መግለጫ ይህ ስነ ስርዓት በሚያሳዝን ሁኔታ በክርስትና ላይ የሚሳለቁና በጣም የምንጸየፋቸውን ትዕይንቶች አካቷልም ብለዋል። እንደ ሬውተርስ ዘገባ በአውሮፓ የሚገኙ የቀኝ አክራሪ ፖለቲከኞች በማህበራዊ ድረገጾቻቸው ላይ ድርጊቱንም አውግዘዋል። የፓሪስ 2024 የኦሎምፒክ መክፈቻ ስነ ስርዓት ስድብና ዘለፋ ቅሬታ ለተሰማቸው የዓለም ክርስቲያኖች በሙሉ ድርጊቱ የፈረንሳይ ሳይሆን ይህ እኩይ ድርጊት የሚደግፉ የግራ ክንፍ ቡድን እንደሆነም እወቁ ብለዋል። በድርጊቱ የተበሳጩ ማሪዮን ማርቻል የተባሉ ፖለቲከኛ በኤክስ ላይ በለጠፉት መልእክት የጣሊያን አቻቸው ማቴዎ ሳልቪኒ በኦሎምፒክ መክፈቻ በዓለም ላይ በቢሊዮን የሚቆጠሩ ክርስቲያኖችን በማንቋሸሽ ኦሎምፒክን መክፈት በእውነት በጣም መጥፎ ጅምር ነው ብለዋል። በዚህ ወር መጀመሪያ ላይ በአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕን የደገፈው አሜሪካዊው ቢሊዮነር ኢሎን ማስክ ይህ ለክርስቲያኖች እጅግ አክብሮት የጎደለው ነውም ብሏል። ድርጊቱ በተለያዩ የክርስቲያን ማህበረሰቦች ዘንድ ከፍተኛን ቁጣ አስከትሏል።
በሰሜን ወሎ ሀገረ ስብከት የሐራ ቅዱስ ገብርኤል መቃረቢያ ቤተ ክርስቲያን ግንባታ ተጠናቆ በብፁዕ አቡነ ኤርሚያስ ቡራኬ አገልግሎት መስጠት ጀመረ። በሰሜን ወሎ ሀገረ ስብከት በጉባ ላፍቶ ወረዳ ቤተ ክህነት የሐራ ቅዱስ ገብርኤል ቤተ ክርስቲያን ብፁዕ አቡነ ኤርሚያስ የሀገረ ስብከቱ ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት ሐምሌ 21 ቀን 2016 ዓ.ም ተከብሯል። ለዘመናት ለሐራ ከተማ ሕዝበ ክርስቲያን ብቸኛ መገልገያ የነበረችው የምስራቀ ፀሐይ ቅድስተ ማርያም ቤተ ክርስቲያን በመሆኗ የሕዝበ ክርስቲያኑ ቁጥር ሲጨምር የማምለኪያና የዘላቂ ማረፊያ ቦታ ችግር እንደነበረባቸው ሰበካ ጉባኤው ባቀረበው ሪፖርት ተመላክቷል። ከተማ አስተዳደሩ ጥያቄያቸውን መልሶላቸው በተሰጣቸው ቦታ ላይ መቃረቢያ ተሰርቶ ሐምሌ 21 ቀን 2016 ዓ.ም ብፁዕ አቡነ ኤርሚያስ ቡራኬ ቅዳሴ ቤቱ በመከበሩ ምዕመናኑ ደስታቸውን ገልጸዋል። በበዓሉ ተገኝተው ንግግር ያደረጉት የሐራ ከተማ አስተዳደር ከንቲባ ኢንጂነር ሙሐመድ ሰይድ ከ15 ዓመታት በላይ የቆየውን የማምለኪያና ዘላቂ ማረፊያ ጥያቄ መልስ አግኝቶ ለዚህ በመብቃቱ የተሰማቸውን ደስታም ገልጸዋል። ብፁዕ አቡነ ኤርሚያስ በጦርነቱ ወቅት አደጋን በመቀነስና በማረጋጋት በኋላም መልሶ በማቋቋም የተወጡት ኃላፊነት የእምነት ልዩነት ሳያደርጉ ሁሉንም እኩል የሚያገለግሉ የርኅራኄ አባት መሆናቸውን በተግባር አይተናል ያሉት ከንቲባው በሕዝበ ክርስቲያኑ ጥያቄዎች ዙሪያ ለመወያየት በመኖሪያ ቤታቸው በተገኘንበት ወቅት ያሳዩን ትህትና ከሕሊናዬ ሊጠፋ አይችልም ሲሉም መስክረዋል። ኢንጂነር መሐመድ አክለውም ፈጣሪ በምክንያት ሊባርከን እንደወደደ አምነን በረከታቸውን አግኝተን ስንመለስ በገባነው ቃል መሰረት 28232.5 ካሬ ሜትር ቦታ ላይ ለሕዝበ ክርስቲያኑ አስረክበን ይኸው ዛሬ ለዚህ አገልግሎት ደረጃ በቅቷል ብለዋል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ባስተላለፉት አባታዊ መልእክት የሐራ ምስራቀ ፀሐይ ቅድስተ ማርያም ቤተ ክርስቲያን የቀብር ቦታ በመሙላቱና መንፈሳዊ አገልግሎቶችን ለማግኘት ሕዝበ ክርስቲያኑ በመቸገሩ ያቀረቡትን ጥያቄ ተቀብሎ መፍትሄ በመስጠቱ የከተማ አስተዳደሩንም አመስግነዋል። ቦታውን በባለሙያ ታግዞ በአግባቡ መጠቀምና ማልማት ይጠበቅብናል ያሉት ብፁዕነታቸው ቤተ ክርስቲያኗ ባላት የብዙሃ ሕይወት ጥበቃና እንክብካቤ ልምድ የሀገር በቀል ችግኞችን በመትከል ቦታውን በደን እንዲሸፈን አባታዊ ምክረ ሀሳብ አስተላልፈዋል። በዕለቱ የሐራ ከተማ አስተዳደር 50 ሺህ ብር፣ የሰሜን ወሎ ሀገረ ስብከት 100 ሺህ ብር እንዲሁም ጥሪ የተደረገላቸው ተቋማት አድባራትና ሕዝበ ሙስሊሙን ጨምሮ የበዓሉ ተሳታፊ ምዕመናን ያልተጠናቀቁ ስራዎችን ማስፈጸሚያ የሚሆን የገንዘብ ድጋፍ አድርገዋል። የከተማ አስተዳደሩን ጨምሮ ለመቃረቢያ ቤተ ክርስቲያኑ መስሪያ በገንዘብ፣ በጉልበትና በሀሳብ ድጋፍ ላደረጉ አካላት የተዘጋጀላቸውን የእውቅና ሽልማት ከብፁዕ አቡነ ኤርሚያስ ተቀብለዋል። የሰው ልጅ ሆይ ወደ ደቡብ አቅና በሚል መሪ ቃል ለደቡብ ኦሞና አሪ ዞኖች ሀገረ ስብከት ለተጀመረው የገቢ ማሰባሰቢያ መርሃ ግብር በአሃዱ ባንክ በኩል አሃዱ በረከት በተሰኘ የሞባይል መተግበሪያ ገቢ ማሰባሰብ አስጀመረ። የሰው ልጅ ሆይ ወደ ደቡብ አቅና በሚል መሪ ቃል ለደቡብ ኦሞና አሪ ዞኖች ሀገረ ስብከት በተዋቀረው ገቢ አሰባሳቢ ኮሚቴ ለተጠኑ ማህበራዊና መንፈሳዊ አገልግሎቶች ገቢ የማሰባሰብ መርሃ ግብር መጀመሩ የሚታወስ ነው። ሐምሌ 20 ቀን 2016 ዓ.ም ደግሞ በአሃዱ ባንክ አሃዱ በረከት በተሰኘ የሞባይል መተግበሪያ እርዳታ ማሰባሰብ የተጀመረ መሆኑ ለሚዲያዎች የማብሰር ስነ ስርዓት በቅድስት ሥላሴ ዩኒቨርሲቲ መንበረ ጵጵስና ተካሂዷል። በሞባይል መተግበሪያው የድጋፍ ማሰባሰቡን ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስና ቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ያስጀመሩ ሲሆን ስለ ሀገረ ስብከቱና እርዳታ ስለሚያስፈልጋቸው የአካባቢው ማህበረሰብ ማብራሪያም ሰጥተዋል። ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን የበላይ ኃላፊ ሊቀ ጳጳስና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የትምህርትና ስብከተ ወንጌል መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ተገኝተው ይህን ድጋፍ የሚያስፈልገው ሀገረ ስብከት ምዕመናን እንዲደግፉ ጥሪ አቅርበዋል። ብፁዕ አቡነ ማቴዎስ 200 ሺህ ብር፣ ቅድስት ሥላሴ ዩኒቨርሲቲ 500 ሺህ ብር፣ በአሜሪካ ሀገር የሚኖር አቶ ዳዊትና ቤተሰቡ 1 ሚሊዮን ብርና ሌሎች ብፁዓን ሊቃነ ጳጳሳት የተለያዩ አገልጋዮች ድጋፍ በማድረግ በተለያየ ዓለም የሚኖሩ ምዕመናን አሃዱ በረከትን እንዲቀላቀሉ ይህን የገቢ ማሰባሰብ አስጀምረዋል። በአሃዱ በረከት የሞባይል መተግበሪያ ገቢ ማሰባሰቢያ የስራ ማስጀመሪያ ላይ ብፁዓን ሊቃነ ጳጳሳት፣ የአሃዱ ባንክ ከፍተኛ አመራሮች፣ ሊቃውንተ ቤተ ክርስቲያን፣ የኪነ ጥበብ የሚዲያ ባለሙያዎች ተሳትፈዋል። ዘገባው የቅድስት ሥላሴ ዩኒቨርሲቲ ሕዝብ ግንኙነት ነው።
ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።